ሰላም ሰላም፣ ጣፋጭና ተወዳጆች የኢትዮጵያ ልጆች እንዴት ናችሁ? ደህና ናችሁ ልጆችዬ? እንግዲህ ከኔ ጋር የምንሰራቸውን የተለያዩ ስራዎች በየቤታችሁ ሰዓት ሰጥታችሁ ጊዜ ሰጥታችሁ እየተለማመዳችሁ የራሳችሁን የፈጠራ ችሎታ እያዳበራችሁ እንደሆነ አልጠራጠርም። በጣም ጎበዞች ልጆች። ዛሬ ደግሞ እንደዚች ወረቀት ላይ የተለያዩ ቅርጻ ቅርጾችን በመለጣጠፍ የተለያዩ የግድግዳ ጌጦች መሆን የሚችሉ፣ ጠረጴዛ ላይ የሚቀመጡ እንዲሁም ደግሞ ለተለያዩ ነገሮች መጠቀም የምንችላቸው እንደዚህ የሚያማምሩ ስራዎችን እንደምንሰራ ተነጋግረን ነበር አይደል? ጎበዝ ልጆች። ታዲያ ልጆች እንደዚህ የሚያምረውን በቀላሉ ወረቀቶችን በመለጣጠፍ የሚሰራውን ስራ ለመስራት ደግሞ የሚያስፈልጉን ነገሮች እንዳሉ ነግሬያችሁ ነበረ። በዋነኛነት ቀለም ያለው ወረቀት ያስፈልገናል። ማታገኙ ከሆነ ግን ልጆች ይህ በአካባቢያችሁ ያለውን ማንኛውንም ወረቀት መጠቀም ስለሚቻል ወረቀት ታዘጋጃላችሁ። ከወረቀቱ ባሻገር መቀስ፣ ማክበቢያ፣ እርሳስ እና ማጣበቂያ ያስፈልገናል። እነዚህ ነገሮች አዘጋጅታችሁ እናንተ የምትሰሩበትን ቦታ ዝግጁ አድርጋችሁ እስክትጠብቁኝ ድረስ እንደተለመደው እኔ አንድ ቆንጆ የሚያዝናናችሁን የኢትዮጵያ ልጆች መዝሙር ልጋብዛችሁ።
ቆርጠን ተነስተናል እኛም እንደናንተ እንሰራለን ለሀገር ባለን አቅም ጉልበት በተማርነው ሙያ በሰለጠንበት። ቆርጠን ተነስተናል እኛም እንደናንተ እንሰራለን ለሀገር ባለን አቅም ጉልበት በተማርነው ሙያ በሰለጠንበት። ለችግር ለእንቅፋት ያልተንበረከከ ለችግር ለእንቅፋት ያልተንበረከከ አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገ መሐንዲስ ነኝ የዛሬ ተማሪ። አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገማ ሐኪም ነኝ የዛሬ ተማሪ። አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገ የጥበብ ሰው የዛሬ ተማሪ። አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገማ ፓይለት ነኝ የዛሬ ተማሪ። ቆርጠን ተነስተናል እኛም እንደናንተ እንሰራለን ለሀገር ባለን አቅም ጉልበት በተማርነው ሙያ በሰለጠንበት። ቆርጠን ተነስተናል እኛም እንደናንተ እንሰራለን ለሀገር ባለን አቅም ጉልበት በተማርነው ሙያ በሰለጠንበት። ለችግር ለእንቅፋት ያልተንበረከከ ለችግር ለእንቅፋት ያልተንበረከከ አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገ መሐንዲስ ነኝ የዛሬ ተማሪ። አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገማ ሐኪም ነኝ የዛሬ ተማሪ። አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገ የጥበብ ሰው የዛሬ ተማሪ። አለው ሌላ ጀግና ኢትዮጵያ ሆይ ኩሪ፣ ነገማ ፓይለት ነኝ የዛሬ ተማሪ።
እሺ ልጆች፣ መዝሙሩን አዳምጠን ተመልሰናል። አሁን ወደ ስራችን ልንሄድ ነው። እኔ እዚህ ጋር ነጭ ቀለም ያለው ወረቀት አዘጋጅቻለሁ። በመጀመሪያ ልጆችዬ እንደዚህ ሰፋ አድርጋችሁ የነጭ ወረቀቱ ላይ ሰፋ ባለ ክብ ቅርጽ ትሰሩና ክቡ ቅርጹን በትክክል ሳትሳሳቱ በጥንቃቄ በመቀስ ቆርጣችሁ ታወጣላችሁ። እናንተ ማትችሉ ከሆነ ደግሞ ታላላቆቻችሁ እንዲያግዟችሁ በማድረግ በመጀመሪያ ቅርጹ ይሰራና የክቡ ቅርጽ ከዛ በመቀስ ተቆርጦ ክቡ ቅርጽ ይወጣል። በነገራችን ላይ በክብ ቅርጽ ብቻም ሳይሆን ልጆች እናንተ በምትፈልጉት በተለያየ ቅርጽ መጠቀም ይቻላል። የበለጠ ግን ስዕሉን የሚያሳምርልን ወይም የምንሰራውን ስራ የበለጠ የሚያሳምርልን ክብ ቅርጽ ቢሆን ስለሆነ እናንተም የክብ ቅርጽ ብታዘጋጁ የተሻለ ነው። እንደዚህ አድርገን ክብ ቅርጻችንን በደንብ ካሳመርን በኋላ ከዛም ባዘጋጀነው መቀስ ቅርጹን ተከትለን ቆርጠን እናወጣለን። እንዲህ አድርገን ልጆች የክብ ቅርጹን ቆርጠን ከጨረስን በኋላ በደንብ መስተካከሉን ካስተካከልን እንደዚህ ካሳመርን በኋላ እዚህ ጋር እናደርገውና አረንጓዴ ቀለም ባለው ወረቀት ደግሞ ሳር የሚመስል፣ ቅጠል የሚመስል፣ ዛፍ ነገር የሚመስል ነገሮችን አበባዎችን ሰርተን እናዘጋጃለን። እኔ እዚህ ጋር የተቆረጠ አለኝ ለእናንተ ለማሳየት ግን እንዴት እንደሚሰራ ላሳያችሁ። ብዙ ወረቀት ስለማያስፈልገን በተወሰነ መጠን ያለው ወረቀት እንቀድና ቅርጹን አጣጥፈን እንሰራለን። እንደዚህ አድርገን በቀላሉ ለመቁረጥ እንዲመቸን ልጆች እንደዚህ ሳሩን መስራት እንችላለን። በእርሳሳችን መጀመሪያ ቅርጹን መሳል እንችላለን። በግምትም እንችላለን የምትሉ ከሆነ እናንተ ሳር የሚመስል ቅርጽ እንደዚህ እየቀረጻችሁ በማውጣት በመቀስ ቆርጣችሁ አውጡ። እንደዚህ አድርገን እንስልና በመቀሳችን ቀስ ብለን ቅርጹን ተከትለን እናወጣለን። አያችሁ ልጆች፣ ልክ እንደዚህ አሁን እጥፋቱን ስንከፍተው ይኸውላችሁ ሳር የሚመስል ነገር በቀላሉ በርከት ያለ ሳር የሚመስል ነገር ማግኘት ችለናል አይደል? ይህንን እንደዚህ ጫፉ ላይ የተያዘውን እናላቅቅና እንደዚህ አድርገን እንለካዋለን። በጣም ስለሚረዝም መሀል ላይ ባለው እጥፋት ቀስ ብለን እንደዚህ እንቆርጠዋለን። የእናንተ ልክ ከሆነ መቁረጥ አይጠበቅባችሁም። እንደዚህ አድርገን አራቱንም አንዱን ከታች አንዱን ከላይ እያደረግን ስለምንሰራ ሁሉንም ቆርጠን እናዘጋጃለን። ልጆችዬ እዚህ ጋር እንዳያችሁት በጣም የሚያምር ሳራማ የተለያዩ ቅጠሎች አበቦች ያሉትን ቦታ ስለሆነ የምንሰራው በዚህ አይነት ሳራችንን ካዘጋጀን በኋላ ሌሎቹን ደግሞ ዛፎቹን እዚህ ጋር ባያችሁት መንገድ ይኸውላችሁ ልክ እንደዚህ እንደቅድሙ ቅርጹ ተመሳሳይ በሆነ መንገድም ማዘጋጀት ይቻላል። እዚህ ጋር ያለውን ወረቀት ለምሳሌ እንደዚህ አጥፈን በቀላሉ በጣም እንዳይረዝምብን እንደዚህ እናጥፍና እዚህ ላይ ቅድም ልክ እንደ ቅድሙ በእርሳሳችን የቅጠሎች ወይም የዛፍ ቅርጽ እንዲመስል አድርገን እንስላለን። ከሳልን በኋላ ቀስ ብለን በመቀስ ቅርጹን ተከትለን ቆርጠን እናወጣለን። እሺ ልጆች እስኪ እንክፈተውና እንየው። አያችሁ እዚህ ጋር በጣም የሚያማምር የተለያዩ ቅጠሎች ማግኘት ችለናል። አሁን እነሱን በትነን ከሳሩ በላይ አድርገን መለጠፍ እንችላለን ማለት ነው። አያችሁ በቀላሉ አጥፋችሁ ስትሰሩ በርከት ያለ ማግኘት ትችላላችሁ። አሁን ቅጠሎቹን አዘጋጅተን ጨርሰናል። በሌላ ቀለም ወረቀት ደግሞ ልጆችዬ አበቦችን እንሰራና እናዘጋጃለን። አነስ አነስ ያሉ አበቦችን ስለሆነ የምንሰራው እዚህ ጋር በምታዩት መንገድ የተወሰኑ የወረቀት ክፍሎችን እየወሰድን አበቦችን እናዘጋጃለን። ከዛ ከዚህ በፊት እንዳሳየኋችሁ አበባ እንዴት እንደሚሰራ ታውቃላችሁ አይደል ልጆችዬ? እነሱን ወረቀቶቹን ልክ አበባ ለመስራት እንደሚያስፈልገው እንደምናዘጋጀው ቅርጹን በማጠፍ ታዘጋጃላችሁ። ከዛም በመቀሳችን ቀስ ብለን የሚያምር አበባ እንዲሆንልን አድርገን እንቆርጣለን።
እሺ ልጆች፣ በዚህ ጋር ደግሞ የምታዩቸውን የተለያዩ ቀለም ያላቸውን አበቦች ማዘጋጀት ችለናል። የበለጠ ደግሞ አበቦቹ እንዲያምሩልን ልጆችዬ በመሀላቸው ላይ ማጣበቂያ በማድረግ ነጭ ቀለም ወይም ደግሞ የተለያየ ቀለም ያላቸውን ክብ ቅርጾች ደግሞ ውስጣቸው ላይ እንለጥፋለን። እሺ ልጆች፣ እዚህ ጋር እንግዲህ አበባችንን አዘጋጅተን ጨርሰናል። በመቀጠል ደግሞ በሌላ ቀለም ባለው ወረቀት ቢራቢሮ እንሰራለን። አነስ ያሉ ሁለት ቢራቢሮዎች እናዘጋጅና ከዛ ወደ መለጠፉ እንገባለን ማለት ነው። ወረቀቴን አጥፌ እንደዚህ ካዘጋጀው በኋላ እንደዚህ የቢራቢሮ ቅርጽ እንደዚህ አድርጌ በእርሳስ በመጀመሪያ ስላለሁ። ከዛም ልጆች በመቀስ ቅርጹን ተከትዬ ቆርጬ እንደዚህ አወጣለሁ። እናንተም ልክ በአካባቢያችሁ በምታዘጋጁት ወረቀት እንደዚህ ቅርጹን በመሳል ቆርጦ ማውጣት ይኖርባችኋል ማለት ነው። እዛም እስኪ ይሄንን ከፍተን እንየው ልጆች። አያችሁ፣ ሁለት የሚያማምሩ ቆንጆ ቢራቢሮችን ማግኘት ችለናል። አሁን እንግዲህ ለስራችን የሚጠቅሙንን ሁሉንም ነገሮች ስላዘጋጀን በመቀጠል ቦታችን እናዘጋጅና ሁሉንም እንለጥፋለን ማለት ነው። እዚህ ያዘጋጀነው ወረቀታችን ላይ በመጀመሪያ ቅጠሎቹን ነው የምንለጥፈው። በማጣበቂያችን እያደረግን እንደዚህ ቅጠሎቹን እንለጥፋለን። ሳሮቹንም እንደዚህ እያደረግን እርስ በርሱ አንዱን ከአንዱ እያገናኘን እንለጥፋለን። እሺ ልጆች፣ በዚህ አይነት መንገድ እንግዲህ ሳሩን ለጥፈን ጨርሰናል። በመቀጠል ደግሞ ቅድም የሰራነውን ቅጠል እያንዳንዱን እያደረግን ከሳሩ በላይ እናስቀምጣለን። እንደዚህ አድርገን ከጨረስን በኋላ ልጆች፣ ከዛ በመቀጠል ደግሞ የሰራነውን አበባ እንደዚህ እያደረግን ቦታ እየመረጥን እንለጥፋለን። ተመልከቱ ልጆች፣ አሁን ራሱ ታዩት በጣም ያምራል። ከዛ ደግሞ ልክ እንደዚህ ቅርጾቹን አስተካክለን ከጨረስን በኋላ እዚህ ጋር የሰራናቸውን ቢራቢሮዎች ደግሞ እንለጥፋለን። እሺ ልጆች፣ ተመልከቱ እንዴት የሚያምር ቆንጆ በቀላሉ ወረቀትን በመለጣጠፍ የሚሰራ ጌጥ መስራት እንደቻለን አያችሁት? በጣም ያምራል አይደል? እናንተም በየቤታችሁ ከዚህ ያስበልጣችሁ እንደሰራችሁ አልጠራጠርም። በጣም ቀላል ነው። ሁላችሁንም የሚያሳትፍ፣ ግድግዳችሁ ላይ ብትለጥፉት፣ ጠረጴዛ ላይ ብታረጉት፣ የራሳችሁንም ክፍል ብታሳምሩበት ልጆች በጣም የሚያምር ስራ ስለሆነ ሁላችሁም ጊዜ ሰጥታችሁ ሳትሰለችሁ ስሩት። እሺ በጣም ጎበዝ ልጆች፣ ሁሌም እንደምላችሁ በጣም ወዳችኋለሁ። በጣም ትናፍቁኛላችሁ። ቻው ቻው ኢትዮጵያ ልጆች።